አጼ ምኒልክ መኳንንቶቻቸውና አሽከሮቻቸውን አስከትለው ወደዚህ ቦታ መጥተው ከበሽታቸው ከህመማቸው ተፈውሰው
ሐዋርያቶች ብለውታል። እምነ ረሃብ ይሄ ኩናት ብለዋል። እንግዲህ ከረሃብ ጦርነት ይሻላል እንደሚሉ
ቸግረን ባለንበት የምንበላው አተን በተቸገርንበት ጊዜ እዚያ ቦታ ላይ ሲዋጉበት የነበረውን ያው ጋሻቸውንና ጦራቸውን
14 ኩንታል እህል ለመናንያኑ ሰጥተውናል። እንግዲህ
ንግስት ንግስታት ዘውዲቱ ይህንን ቅርስና እንዲሁም ደግሞ ያው ካባቸውን ግርማዊ ጃንሆይ እንኳን ደህና መጡልን በማለት
ታሪኩ የተደበቀ ጊዜው እስከሚደርስ በስውር የቆየ ገዳም መሆኑና ጥንታዊ መሆኑ ያው በሁላችንም ዘንድ ታውቆ በልባችን ብንይዘውም።
ኤልያስ በሰረገላ ሰወረው ደመና፣ ኤልያስ በሰረገላ ሰወረው ደመና፣ ደመና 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 ደመና፣ የኤልያስ አምላክ የእስራኤል ጠባቂ፣ ልብን ኩላሊት ሚስጥርን አዋቂ፣ ክብር ይገባሃል የዓለሙ መጽናኛ፣ ከይቅርታ ጋራ መጥተሃል ወደኛ። ደመና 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 ደመና።
የታቦቱ ልጆች ማህበር ባለቤት ካልጮኸ ጎረቤት አይደርስም። እኛ ወደ እነሱ በማናገር እባካችሁ መናንያን መነኮሳቱ በአሁኑ ሰዓት ገዳሙ ምንም አይነት መተዳደሪያ ስለሌለው፣ የገቢ ምንጭም ስለሌለው፣ በዚያን አይነት መልኩ ብዙ መናንያን መነኮሳት እየተበተኑ እየፈለሱብን ነው። ብዙ የአብነት ትምህርት ቤት ነበረ። የአብነት ትምህርት ቤቱም በሰርከ ህብስትና በደሞዝ ጉዳይ እየተበተነብን ነው ብለን ያው ለኬቲ ተዋሕዶ የታቦቱ ልጆች ማህበር ሀሳቡን አቅርበን ነበረ።